ቤተሰቦች፣ በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ እግዚአብሔር እጅግ አመሰግናለሁ። በእግዚአብሔር ቤት በእናንተ ፊት በደስታ በምስጋና በፊቱ ስላቆመኝ እግዚአብሔር አመሰግናለሁ። Prophet እግዚአብሔር ይባርከው። ብዙ ጸልዮልኛል። ከእግዚአብሔር መንፈስ ብዙ ተቀብያለሁ፣ ብዙ ተደርጎልኛል። ዛሬ ግን ያው ከጊዜ አኳያ ትንሽ ነገር ነው በፊታችሁ የምመሰክረው ማለት ነው። ሌላ ጊዜ ደግሞ እንደ እግዚአብሔር ፍቃድ በሰፊው ብዙ ምስክርነት ይዤ እመጣለሁ። እና ምንድነው፣ እዛኛው church እያለን አንድ ቀን ከጓደኛዬ ጋር ዛሬ እስቲ ጠዋት ተደዋውለን church ብንሄድስ እንባባላለን ማለት ነው። ከዛ የት church እንሂድ ምናምን ስንባባል መጨረሻ ለምን እዛ church አንሄድም ብለን መጣን። እኛ በቃ ዝም ብለን ተካፍለን ለመሄድ ነው ያሰብነው የመጣነው ማለት ነው። እና የእግዚአብሔር ሰው እያገለገለ ነበረ። እና ጓደኛዬ እንዳውም ተለያይተን እንቀመጥ አለችኝ። እኔ ከፊት ተቀመጥኩ፣ እሷ ወደኋላ ተቀመጠች ማለት ነው። ከዛ የእግዚአብሔር ሰው ከጉባኤ መሀል ጠርቶኝ፣ እንግዲህ ስንት ዓመት ሆነ እዚህ እንኳን ቸርቹ ከመጣሁ ማለት ነው፣ ቆይቷል ጊዜው። እና እግዚአብሔር በመንፈሴ ልጅ አቅፈሽ ያሳየኛል ብሎ ነገረኝ፣ የዛን ጊዜ ማለት ነው። ክብር ለእግዚአብሔር ይሁን። ያው ምንም በሌለበት ሰዓት ማለት ነው። እና እግዚአብሔር ሲናገር ደግሞ እኔ አጥብቄ ይዣለሁ ያንን ቃል፣ ያንን መልእክት ማለት ነው። ከዛ በኋላ እግዚአብሔር እንደ ቃሉ ካረገዝኩም በኋላ እዚህ ሆዴ አካባቢ፣ እዚህ አካባቢ ንቅ አድርጎ የመያዝ ስሜት ነበረኝ። እና እኔ ለእግዚአብሔር ሰው ምንም አልነገርኩትም። አሁን በዚህ ስፍራ እየጸለየ እያለ አንድ ቀን እዚህ ሆድሽን እንደዚህ ንቅ አድርጎ የያዘ ነገር አለ፣ አንቺ ግን በሰላም ትወልጃለሽ ብሎ ጸለየልኝ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ብዙ ሰዎች ሰምታችሁ ከሆነ በሐኪም ስህተት እንደዚህ ሆንን፣ እንደዚህ ተደረገ ምናምን ይላሉ። እኔ ደግሞ እግዚአብሔር በጣም ረድቶኝ እንደ አባት የሆነ፣ እንደ ወንድም የሆነ በጣም መልካም ሐኪም ነው እግዚአብሔር የሰጠኝ ማለት ነው። በጣም የተባረከ እና እሱ ላይ የተከታተልኩኝ ነበረ። ከዛ መጨረሻ ላይ ወደ አካባቢ ትንሽ ደም ግፊት ያሳያል ብሎ በጣም ተጨነቀ፣ ከኔ በላይ ሐኪሙ ማለት ነው። እና እስከ 220 እንደዚህ ስለደረሰ አስጊ ነው፣ manage ማድረግ አለብን ምናምን አለ። ግን የእግዚአብሔር ቃል ቀድሞ ስለወጣ እኔ already የእግዚአብሔር ሰው ገና ሳላረግዝም በፊት ልጅ አቅፌ እንዳየ በመንፈስ ነግሮኛል already። ስለዚህ ያንን አስታውሼ እኔ already በቃ ልጅ አቅፌያለሁ ብዬ እና ዶክተሩም እግዚአብሔር አምላክ ይባርከው፣ በጣም በጥንቃቄ በጣም በቀላል በሆነ መንገድ ምንም ሳልጨነቅ ወልጃለሁ ማለት ነው። ልጅቷ በጣም ጤነኛ ናት። እግዚአብሔር ይመስገን። እግዚአብሔር የሚናገረው ሁሉ መልካም ነው። እግዚአብሔር የሚናገረው ሁሉ ትክክል ነው። እኛ ቢገባንም ባይገባንም ብንረዳም ባንረዳም እግዚአብሔር ያለው ሁሉ መልካም ነው። እና ሌላ በሁለተኛ የምመሰክረው ምንድን ነው? አንድ ወንድማችን ነበረ በጌታ የሆነ እና ጎረቤቶቹ በጣም በትንሽ ነገር በማይሆን ነገር ያሳስሩታል፣ ምስክርነት ሰጥተው ማለት ነው። እና ማረሚያ ቤት ውስጥ ሆኖ በጣም እያዘነ ነው የነበረው። ከዛ ባለቤቱን አግኝቻት እዚህ ጋራ ማርት አካባቢ ለቡ እንደዚህ አይነት church አለ፣ ሮብ ቀን ሂጂና አጸልይ እዛ አልኳት። እና እሷን በጣም ጌታን የምታምን ሰው ናት። እሺ አለችኝ። እዚህ ስፍራ መጣች ማለት ነው። እና already ተፈርዶበታል በፍርድ ቤት የተወሰነ ጊዜ እንዲታሰር። ከዛ የእግዚአብሔር ሰው አያውቃትም፣ እሱ ከጉባኤ መሀል አስነስቷት ሲጸልይላት ፎቶ ታሳየዋለች። ከዛ ፎቶ ጀርባ ሰንሰለቶችን እግዚአብሔር እንደሚያሳየውና እነዛ ሰንሰለቶች እንደተበጠሱ እግዚአብሔር ያንን ሰው ነፃ እንደሚያወጣ የእግዚአብሔር ሰው ነገራት ማለት ነው። ያ አንድ ወር የቆየ አይመስለኝም። እሷም ያንን ተቀብላ በምስጋና እየጠበቀች ነበረ። መንግስት በቃ ምህረት አድርጓል በሚል ተፈቷል ማለት ነው። እና ያው ዛሬ አጋጣሚ ስለመጣ አብረን አልመጣንም።
እሱ ራሱ ደግሞ መጥቶ እግዚአብሔር ቢፈቅድ ይመሰክራል። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏል። ከእግዚአብሔር በስተቀር ማንም ልጅን አይሰጥም። ማንም፣ እግዚአብሔር ብቻ ነው የሚሰጠው። ስለዚህ እግዚአብሔርን አመስግኑ።
Thank you, Jesus። ተባረኪ። አሜን። አጨብጭቡና ወደ ቦታ ትሄዳለች። እግዚአብሔር ስም የተባረከ ይሁን። እስቲ አሜን ነው ወይ? እስቲ እጆቻችሁን ከፍ አድርጉ። ሲናገር እንደ ቀልድ፣ ሲፈጽም ግን በእውነት። እስቲ አሜን ነው ወይ? አሜን አትሉም ወይ? በኢየሱስ ስም ተፈጽሟል። ዛሬ በየትኛውም ጥያቄ ላይ መጣችሁ ሊሆን ይችላል። እነግራችኋለሁ፣ የእግዚአብሔር መንፈስ ይፈጽመዋል። ተፈጽሟል በሉ እስቲ፣ ሆኗል በሉ እስቲ። ኢየሱስ ያድናል።